ልጆች፣ አሁን ደግሞ መዝሙር ይቀርብልናል። የመዝሙሩን መጠናቀቅ ተከትሎ ደግሞ እንደተለመደው የመጨረሻው ዝግጅታችን የአባታችን ሁኔታ ታሪክና ምክር ነው። ዛሬ ሁኔታ ስለ ሐዋርያው ቶማስ ይነግሩናል። ስለዚህ ሁለቱንም ተከታትለን እንመለስ።
እሺ፣ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን። የከበረና የተመሰገነ ይሁን።
የትንሣኤን ሰላምታ ታውቃላችሁ? እሺ፣ ምንድን ነው? እስቲ ቆይ አንተ እያልክ እኛ እንመልሳ። እስቲ ጮክ በል።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን በሏ።
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ሰላም ኮነ
ጎበዝ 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 ጎበዝ። እንደዚህ ነው ሰላም የምትባባሉት አይደል? ባለፈውም ተነጋግረናል። የትንሣኤ ሰሙን ሰላምታችን ይሄ ነው። ክርስቶስ ከሙታን የተነሳበትን፣ አዳም ነፃ የወጣበት፣ ሰይጣን የታሰረበት፣ ለዓለም ሁሉ ለሰው ሁሉ ሰላም የተሰጠበት፣ ከእንግዲህ ሰላም ነው ብለን በደስታ የምናወራበት ወቅት ስለሆነ ሰላምታው እንደዚህ ነው የሚሰጠው አይደል? እሺ፣ ከሙታን ተለይቶ ተነስቶ በትንሣኤው የእኛን ትንሣኤ የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን። የከበረና የተመሰገነ ይሁን።
ጎበዞች። እሺ፣ ዛሬ ደግሞ ያዘጋጀውላችሁ ታሪክ ስለ ቅዱስ ቶማስ ነው። ስለ ማን አልኩኝ?
ስለ ቅዱስ ቶማስ።
ቶማስ ሲባል ሰምታችሁ ታውቃላችሁ? ታውቃላችሁ አይደል? እሺ፣ በጣም ጥሩ። ቶማስ እንግዲህ የመጀመሪያ ስሙ የቀደመ ስሙ ዲዲሞስ ይባል ነበር። ማን ይባላል?
ዲዲሞስ።
ዲዲሞስ። ዲዲሞስ ማለት ጨለማ ማለት ነው። ዲዲሞስ ጨለማ ማለት ነው። ከዚያ ግን ቶማስ ሲባል ግን ቶማስ ማለት ደግሞ ፀሐይ ማለት ነው። ጨለማ ላይ ፀሐይ ሲወጣበት እንዴት ይሆናል? ጨለማ ምን ይሆናል? ይበራል፣ ይጠፋል ጨለማው አይደል? አዎ። ስለዚህ እሱም ደግሞ በክርስቶስ ትምህርት ለዓለም ሁሉ ያበራ ስለሆነ ታሪኩን ስነግራችሁ በደንብ ታውቁታላችሁ። ስለዚህ ዲዲሞስ የተባለ ቶማስ እያለ መጽሐፍ ይናገራል እንጂ እኛ የምናውቀው ፀሐይም ደግሞ ስራውም ደግሞ እንደ ፀሐይ ያበራ ስለሆነ፣ ፀሐይ ክርስቶስን ያስተማረ ስለሆነ ማን ብለን እንጠራዋለን? ቶማስ ብለን እንጠራዋለን። ቶማስ እንግዲህ ከሚታወቅባቸው ዋና ዋና ጉዳዮች ውስጥ በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳ ቀን ለሌሎቹ ደቀ መዛሙርት ሲገለጥ ከመካከላቸው ቶማስ አልነበረም። ቶማስ በነገራችን ላይ ከ12ቱ ደቀ መዛሙርት አንዱ ነው። ከስንቱ አልኳችሁ? ከ12ቱ ደቀ መዛሙርት መካከል አንዱ ማነው ስሙ? ቶማስ ነው። ስለዚህ ለደቀ መዛሙርቱ ከሙታን ተለይቶ እንደተነሳ በትንሣኤ ቀን ምሽት ማታ ላይ ሲገለጥላቸው ቶማስ አልነበረም። ከዚያ ግን ቶማስ ባለበት ግን በትንሣኤው አንድ ሳምንት በኋላ ባለው እሁድ ግን ለቶማስም ለሌሎቹም ደቀ መዛሙርት ተገልጦላቸው ቶማስ እጁን በጎኑ አስገብቶ እጁ እንደውም ተኮማትራ ትንሣኤውን አምኖ ነበር። በዚህ አንድ ጉዳይ ይታወቃል ቶማስ። እና በቶማስ ደግሞ አመካኝቶ ጌታችን ሳያዩ የሚያምኑ ብፁዓን እንደሆኑ ሳናይም ብናምን የበለጠ ብፁዕ እንደሚያሰኘን ያስተማረበት የተናገረበትም ደግሞ ቃል እናስታውሳለን። ስለዚህ አንዱ ቶማስ በዚህ ይታወሳል። ሌላ ደግሞ በምን ይታወሳል ካላችሁኝ፣ አሁን እንግዲህ ከደቀ መዛሙርቱ ትንሣኤውን ለማየት የመጀመሪያ ሆነ የመጨረሻ ሆነ? አይደለም፣ የመጨረሻ ሆነ አይደል? ስለዚህ ጌታችን ደግሞ ለዚህኛው ካሳ ሲሰጠው እመቤታችን ቅድስት ድንግል ማርያም ደግሞ ካረፈች በኋላ በጥር 21 ቀን ከዛ በሶስተኛው ቀን እሷም እንደ ልጇ ስትነሳ ትንሣኤዋን ደግሞ መጀመሪያ ያየው ማን ነው? ቶማስ። አያችሁ፣ እግዚአብሔር ሲምር ሲክስ እንደው በቃ ልክ የለውም። በሰውም እንደው ተመዝኖ አያልቅም፣ አይነገርምም ጭራሽ። ስለዚህ አሁን የቶማስን ከሌሎቹ እንዳለየው ደግሞ በእመቤታችን በእናቱ ትንሣኤ ደግሞ ክሶታል። እንግዲህ ደቀ መዛሙርቱ ጌታችን ወደ ሰማይ ካረገ በኋላ ደግሞ በ10ኛው ቀን መንፈስ ቅዱስን ከላከላቸው በኋላ 12 ሆነው ዓለምን ሁሉ በተለያየ አቅጣጫ ዞረው የክርስትናን የክርስቶስን ወንጌል አስተምረዋል። ሰምታችሁኛል? አስተምረዋል። ግን ሲሄዱ ሲከፋፈሉ በእጣ ነበርና ለቶማስ የደረሰችው እጣ ህንደኬ ወይም አሁን ህንድ የምትሉት አካባቢ የምንለው አካባቢ ማለት ነው። ወደዛ አካባቢ ነበር እና በተለይ በህንድ አካባቢ ያሉ አሁን ኦርቶዶክስም አለ ህንድ ውስጥ ከአምስቱ እንደውም ለእኛ ቅድስት ቤተክርስቲያን ቅርብ ከሆኑት አምስት አብያተ ክርስቲያናት ውስጥ አንድነት የምናምንበት ከምናምን አብያተ ክርስቲያናት አንዷ ህንድ ናት።
በህንድ ደግሞ የበለጠ የሚከበረው የሚታሰበው በዚህ አካባቢ ስላስተማረ ክርስትናን ቶማስ ነው። እና ቶማስ በዚያ ነበረ። ነገር ግን ይኸውላችሁ ቅዱስ ቶማስ ወደዚያ ሲሄድ ሁሉ ነገር አልጋ ባልጋ ቀላል ሆኖ አይደለም የሚጠብቀው። እዛ ብዙ ጣዖት አምላኪያን እግዚአብሔርን የማያውቁ ሰዎች ነበሩ። ለነሱ ልክ እንደ ሌሎቹ ደቀ መዛሙርት ክርስትና እንዲያስተምር ነበረ የተላከው። ስለዚህ ቅዱስ ቶማስ ለራሱም በረከት እንዲሆነው ደግሞ ለማስተማርም ከሰዎች ጋር ለመቀራረብም እንዲመቸው ብሎ አንድ ዘዴ ዘይዶ ተሳክቶለት ነበር። ያ ዘዴ ምን መሰላችሁ? እሱ በሄደበት ሀገር አካባቢ ሰዎች ለአገልግሎት እንዲሆኑ፣ ለምሳሌ የቤት ስራ እንዲሰሩ እንዲያገለግሉ ይሸጡ ነበር። ሰምታችሁኛል? ይሸጡ ነበር። እና እሱ በ30 ብር ተሽጦ ሉኪዮስ ከሚባል አንድ መስፍን፣ ከንጉስ ዝቅ ብሎ ደግሞ ያሉ የሆነ ቦታን የሚያስተዳድሩ ሰዎች መሳፍንት ይባላሉ። መስፍን እና ለዚያ መስፍን አገልጋይ እንዲሆን በ30 ብር ተሽጦ ነበር ይሁነኝ ብሎ። ከዚያ ሉኪዮስ ቶማስን ሲያገኘው ለስራ ነው የመጣውና ምን ጥያቄ ጠየቀው? ምን ምን ስራዎች ትችላለህ አለው። እሱ ምን አለው? ህንፃ ማነጽ እና ደግሞ ቅርጻ ቅርጽ መቅረጽ መስራት እችላለሁ፣ ወይም ሐውልት መቅረጽ እችላለሁ አለው። ማነው ይሄንን የሚለው? ቶማስ። ከዚያ ሉኪዮስ ደስ አለውና ሙያ ነውና ደስ ብሎት ብዙ ወርቅና ብር ሰጠውና በል ህንፃውንም አንጽ ሐውልቱንም ቅረጽ፣ እኔ ደግሞ ይሄን ጥበብ አግኝቻለሁ ደስ ብሎኛል ብዬ ሄጄ ለንጉሱ ልናገር ሪፖርት ላርግ አለ። ከዛ እሱ ተነስቶ ወደ ንጉሱ ዘንድ ሄደ። ቶማስ ግን ይኸውላችሁ በምድር የሚሰራው ነገር ሁሉ ኃላፊ ጠፊ መሆኑን ስለሚያውቅ ከክርስቶስ በላይ ማንም እንደሌለ ስለተረዳ ዋናው ዓላማውም ደግሞ ክርስትና ማስተማር ነበርና የክርስትና አንዱ ደግሞ ምክንያት የተቸገሩትን ምን ማለት ነው? መርዳት ነው። አንዱ እየተቸገረ አንደኛው እንደው ደስ ብሎት በተድላ በደስታ የሚኖርባት ዓለም መሆን የለባትም። ተጋግዘን ነው መኖር ያለብን። ይሄን ደግሞ ክርስቶስ የተራቡትን እያበላ አሳይቶታል። አድርጉም ደግሞ ብሎ አዟል። እሱም ያስተምረውም ደግሞ ይሄንኑ ነው። ስለዚህ ምን አደረገ? ያ የተሰጠውን ወርቅና ብር በሙሉ ለድሆቹ መጸወተ፣ ሰጣቸው። ከዚያ ለድሆች መስጠት ብቻ ሳይሆን የክርስቶስን ወንጌል ቆሞ አስተማረ። ሲያስተምር መንፈስ ቅዱስ ያደረበት ነበር፣ እግዚአብሔር ይረዳው ነበርና በዚያ የነበሩ ጣዖት አምላኪያን የነበሩ ሰዎች ሁሉ በክርስቶስ አመኑ፣ ክርስቲያን ሆኑ። አጠመቃቸው፣ ክርስቲያን አደረጋቸው። ይባስ ብሎ ደግሞ የእግዚአብሔር ቸርነት ሲገለጽ መስፍኑ ማን ነበር ስሙ ብያቸዋለሁ? ሉኪዮስ አይደል? የእሱ ደግሞ ሚስት ነበረች። ደግሞ የሚስቱም አገልጋዮች ነበሩ። ሚስቱም አገልጋዮቹም ደግሞ በቅዱስ ቶማስ ትምህርት አምነው ተጠመቁ፣ ክርስቲያን ሆኑ። ይሄ ሁሉ ሲፈጸም ሉኪዮስ ነበር እንደዛ አካባቢ? የለም፣ አልነበረም። በኋላ ከሄደበት ሲመለስ ቶማስን አገኘውና እንዴ የታለ የሰራኸው ህንጻ፣ የታለስ የቀረጽከው ሐውልት ብሎ ጠየቀው ቶማስ። ቶማስ ምን አለ? የሰው ልጅን ሕይወት ይሄ እንግዲህ ሰውነታችን ህንጻ ስላሴ ይባላል። ምን ይባላል? አዎ እኛ ልክ ለእግዚአብሔር ቤተ መቅደስ ነን አለ ማደሪያ። ስለዚህ ህንጻ ስላሴን ክርስቲያኖችን በእግዚአብሔር ቃል ማነጽ ክርስቲያን እንዲሆኑ ማድረግን የመሰለ ምን ነገር አለ? ስለዚህ በስጋቸው ተቸግረው ወድቀው የነበሩ ድሆችን ጦማዳሪዎችን በገንዘቡ ረዳሁበት፣ ይኸው የሰራሁት ህንጻ ብሎ በዚያ ያመኑትን የተቸገሩትን ከችግራቸው ወጥተው ተላቀው አሳየው። አሁን ክርስቲያን ቢሆን በዚህ ጉዳይ ሊከፋው ይገባል እንዴ? አይከፋውም። እኛ ሰዎች ሲደሰቱ ሰዎች ሲያገኙ ደስ ነው ሊለን የሚገባው አይደል? ቤት ከመስራት ይልቅ ሰዎች ከችግራቸው እንዲወጡ ማድረግ በጣም ያስደስታል አይደለ? ሁሉም በሰላም እንዲኖር በእኩል እንዲኖር ለማድረግ ጥረት ማድረግ እግዚአብሔር የሚወደው ነው። ስለዚህ ቶማስ ይሄንን አደረገና ይኸው ህንጻዎቹ ብሎ አሳየው። ሉኪዮስ ግን በጣም ተናደደ። አታለልከኝ፣ አጭበረበርከኝ አለና የግፍ ግፍ አደረሰበት። ይገርማችኋል። በዚያን ጊዜ ጣዖት አምላኪያን ስለነበሩ የሰው ስቃይን እንደ መዝናኛ እንጂ እንደው ሰው ሲንገላታ በማየታቸው እንዲሁ ቅንጣት ታክል አይሰማቸውም ነበር። ዋናው መጀመሪያ የሚታያቸው እነሱ የፈቀዱትን ነገር ሰው ማድረጉ ነበር። እና ለቅዱስ ቶማስ ያደረሰበት ግፍ የወላችሁ ልጆች ልክ እንደው ብርቱካን ምናምን ሙዝ እንደሚላጠው አለ አይደል? በልታችሁ ታውቃላችሁ አይደል? ልክ እንደሱ ይሄን ቆዳውን እንዲልጡት አደረገ። አያሳዝንም? ቆዳው እንዳለ እንዲልጡ። ይሄ ቆዳችን ሲላጥ አይደለም ትንሽ እንኳን ነገር ሲቆርጠ እንዴት ነው ውስጡ የሚለበልበን? ያቃጥላል አይደል? ያቃጥላል አይደል?
አዎ እሱን ቆዳውን ገፈፈና በሱ ስልቻ ከረጢት ታውቃላችሁ አይደል? ከረጢት ታውቃላችሁ? ከረጢት አሰርቶ ደግሞ ከረጢት ውስጥ አሸዋ አስደርጎ በዛ ቁስሉ ላይ ቶማስን አሸክሞት ያንን ከረጢት ጆንያ በቆዳው የተሰራውን አሸክሞ ብዙ ሕዝብ የሚሰበሰብበት ቦታ ገበያ ይባላል አይደል? እቃ የሚሸመትበት ገዢና ሻጭ ያለበት ቦታ አይደል? በዚያ መካከል የሰራው ግፍ እያለ እያስወራ ከወታደሮቹ ጋር ሆኖ በዚያ በገበያ መካከል አመላለሰው። ማን ነው ይሄን ያደረገው? ሉኪዮስ። ሉኪዮስ የማንን? የቅዱስ ቶማስን መከራ ጸናበት። ቆዳው እንደዚህ አድርጎ ተሸክሞ አዞረው። በኋላ ግን ካስተማራቸው መካከል ካመኑት መካከል አንዷ ማናት ብያቸዋለሁ? የሉኪዮስ ሚስት ነች አይደለ? አዎ የሉኪዮስ ሚስት ነበረችና ቅዱስ ቶማስ እንደዛ በሕዝብ መካከል ቆዳው ተገፎ ቁስሉን እግዚአብሔር ግን እንደው እየጠበቀለት መቆምም ስለማይቻል እንዲቆም ግን እንደው ጽናቱን እግዚአብሔር ሰጥቶት መከራውን ስታይ ደነገጠች። መደንገጥ ብቻ አይደለም፣ አንዳንድ ሰዎች ከድንጋጤ የተነሳ ሕይወታቸውን ያጣሉ። እና የንጉሱ ሚስት በዚያን ሰዓት በድንጋጤ ሞተች። ያሳዝናል አይደል? አይደል? ቅዱስ ቶማስ ሕይወትን ነው እየሰጠ የነበረው፣ ግን በዚያ በሉኪዮስ ማሰብ ባለመቻል ምክንያት ግን የገዛ ሚስቱ ሞተች። ግን ይቺ ይሄን የተደረገው እግዚአብሔር ተአምር ሊያደርግ ስለፈለገ ነው። የቅዱስ ቶማስ አምላክ ምን ያህል ታላቅ እንደሆነ ለሰዎች ሊያሳይ ስለፈለገ ነው። ስለዚህ ምን አደረገ? ሉኪዮስ አዘነና ይሄ ሁሉ የሆነብኝ ባንተ ምክንያት ነው፣ ነገር ግን አለው ሚስቴን ከሞተችበት የአንተ አምላክ የሚያስነሳ ከሆነ የምታስነሳት ከሆነ እኔ በአንተ አምላክ አምናለሁ ብሎ አለው። አሁን ይሄ ለቅዱስ ቶማስ አምላክ ይሳነዋል እንዴ? ሕይወት የሚሰጥ ማን ነው? ኢየሱስ ክርስቶስ አይደለ? አዎ እግዚአብሔር ኢየሱስ ክርስቶስ። ሕይወት ደግሞ ሲፈለግ በጊዜዋ ደግሞ የሚደመድ የሚጨርስ ደግሞ ወይም ደግሞ የሚያሰናበታት ደግሞ ራሱ እግዚአብሔር። ስለዚህ ሕይወት መስጠትም መውሰድም የሚችል ፈጣሪ ነውና የቅዱስ ቶማስ አምላክ ቅዱስ ቶማስ ይህንን በጸሎት እግዚአብሔርን በመለመን ማድረግ እንደሚችል ያውቃል። በኋላ ቶማስ ወደ እግዚአብሔር ለመነና ምን ተሸክሟል ብያቸዋለሁ? አሸዋ በምን ስልቻ ይባላል አይደል? ስልቻ ወይም እንደ ከረጢት ያለ ግን ያ ከረጢት የተሰራው ከማን ነው? ከራሱ ቆዳ ማለት ነው የተሰራው። አስቡት እንግዲህ እንዴት እንደሚለበልብ። ይህን ሁሉ መከራ ቅዱሳን የሚቀበሉት ለማን ሲሉ ነው? ለክርስቶስ ሲሉ። እሱ ደግሞ እጥፍ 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 የሆነውን ክብር ይሰጣቸዋል። እና ቅዱስ ቶማስም ያን እያሰበ ነበርና ያንን ስልቻውን ጸሎት ካደረገ በኋላ በዚያች በሞተችው በሉኪዮስ ሚስት ላይ ስልቻውን ነካ ሲያደርጋት አፈፍ ብላ ተነሳች። ምን ሆና ነበር ብያቸዋለሁ? ሞታ ነበር። ስለዚህ የቅዱስ ቶማስ አምላክ በቅዱስ ቶማስ ጸሎት በገዛ ቆዳው በተሰራው ስልቻ ነካ አድርጎ ከሞት አስነሳት። የዚህን ጊዜ ያ መስፍን ሉኪዮስም በቅዱስ ቶማስ አምላክ አምናለሁ ብሎ ባደረገው ነገር ተጸጽቶ አምኖ ተጠመቀ። ቅዱስ ቶማስም ያ ቁስሉ እንደው እግዚአብሔር ቅድም ብያቸዋለሁ እየጠበቀለት ነበር። ነገር ግን በዚያ በተሸከመው መከራ በተቀበለበት ስልቻ ግን እግዚአብሔር አድሮ ተአምራት እንደሚያደርግ ስላወቀ ከዚያ ፈቀቅ ብሎ ሄዶ ሌሎች በርካታ ሕሙማንን በስልቻው እየነካ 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 ይፈውሳቸው ጀመር። እንደውም በታሪኩ ላይ እንደተነገረው አንድ ሰው አንድ ታላቅ የሆነ አባት ትልቅ ሽማግሌ አባት ማለት ሰባት ልጆች ነበሩት እና ሰባቱ ልጆች በተለያየ ምክንያት ሞቱበት። ሲሞቱበት የቅዱስ ቶማስ አንዱ ጸጋው የሞቱትን ማስነሳት ነበርና ሄደና ሲለምነው ቅዱስ ቶማስ ወደ እግዚአብሔር ጸልዮ ተአምር መስራት የእግዚአብሔር ነውና ያን ስልቻ አስጎንብሶ ሰባቱንም 1 2 3 4 5 6 7 እያደረገ ሰባቱንም ሲነካቸው እነዚያ ሰባት የሞቱ ሰዎች ምን አሉ? በደስታ ተነሱ። እንዲህና የመሰለውን ተአምራት እያደረገ ቅዱስ ቶማስ የመጣበትን መከራ ለበረከት ሰዎችን ለማዳን እያደረገ በርካታ ዘመናትን ቆየ። ማስተማሩን አልተወም፣ ብዙዎችን አሳምኗል። ነገር ግን በዚህ ደግሞ የሚቀኑ ሰዎች በየዘመኑ አይጠፉምና ያው ሰው መሞቱ አይቀርም፣ ግን ሲሞት የክብር ሞት መሞት ይገባዋልና ቅዱስ ቶማስንም ከመከራው ባሻገር በክብር እንዲሞት ጌታችን ስለፈቀደ አስተምሮ የሚያሳምናቸው ሰዎች መጀመሪያ ያመልኩ የነበረው ምንድን ነው ብያቸዋለሁ? ጣዖት። ጣዖት ደግሞ ሲያመልኩ የጣዖት ደግሞ ካህናት አሉ። ጣዖቱን እየሄዱ ዕጣን የሚያጥኑ እዚህ ስገዱ የሚሉ ሰው እያመጣ ገንዘብ ሲሰጥ በዛ ገንዘብ የሚጠቀሙ ሰዎች አሉ።
አሁን ጣዖት የሚያመልክ ሰው በቶማስ እየተሰበከ ክርስቲያን እየሆነ ሲቀርባቸው ጥቅማችን ቀረብን ብለው ወደ ንጉሱ ዘንድ ሄደው በውሸት ከሰው አጣሉት። የዚህን ጊዜ ንጉሱም ደግሞ እሱም ገቢ ይቀርበታል፣ የጣዖት ካህናቱንም ካልሰማ ህዝቡን ያሳምጹበታልና ቅዱስ ቶማስን በመጨረሻው ሰዓት በግንቦት 26 ቀን፣ በግንቦት ስንት አልኳችሁ? 26 ቀን በ74 ዓመተ ምህረት፣ በ74 ዓመተ ምህረት ቅዱስ ቶማስን ንጉሱ አንገቱን አስቀልቶ አንገቱን አስቆርጦ በሰማዕትነት እንዲያርፍ ሆኗል ቅዱስ ቶማስ። ግልጽ ነው። ስለዚህ እምነታችሁን ካዱ መከራ ይጸናባችኋል የሚሉ ሰዎች በየዘመኑ ይነሳሉና በእኛም ዘመን በሌላውም ዘመን ቢመጡ ክርስቶስን ክዶ ከመሞት በክርስቶስ አምኖ የሰማያዊ መንግስት መውረስ እንደሚቻል ከቅዱስ ቶማስ ታሪክ እንማራለን ማለት ነው። ገብቷችኋል? ግልጽ ነው? ግልጽ ነው? አዎ። እንግዲህ እንዲህ ያለውን ታሪክ በልቡናችሁ እንድትጽፉ የቅዱሳን በረከት በሁላችን ላይ እንዲያድር ነው ይሄን ታሪክ ያመጣሁትና አምላከ ቅዱስ ቶማስ ሁላችሁንም ይጠብቃችሁ፣ እግዚአብሔር ያሳድጋችሁ። ደግሞ እንደ ቅዱስ ቶማስ ጽናት ያለውን ሕይወት ሰጥቶ እግዚአብሔርን እያገለገላችሁ እያመሰገናችሁ መከራ ቢመጣ መከራውን ታግሳችሁ የምታልፉበትን እድሜ ጤና እግዚአብሔር አምላካችን ይስጣችሁ። የሰማነውን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እንዳትጣሉ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችን ሀገራችሁ። ይሄን በልቡናችሁ ጻፉ። እሺ እሺ። የተነገራችሁን ደግሞ ሄዳችሁ ንገሩ። ዛሬ ረስተን ሰላም ሳንላቸው ነው የጀመርነው አይደል? አዎ ግድ አንዳንዴ ይገጥማል እንደዚህ መርሳት አይደል? ግን አሁን ባይሆን በሉ ሰላም ሁኑ፣ ሰላም ቆዩ፣ ሰላም ያገናኘን ደግሞ እቤት ያሉትን ልጆች እንላለን። እሺ ሁላችሁም ወደዛ ዞር ብላችሁ እንዲጃችሁ እንዲህ እንዲህ እያደረጋችሁ ሰላም ሁኑ፣ ሰላም ያገናኘን በሏቸው። እዛች ከታች እያያችሁ ሰላም ሁኑ። አሜን።
እሺ ልጆች፣ ከዝግጅቱ ተመልሰናል። መዝሙሩን ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ታሪኩን ለነገሩን ደግሞ ለየኔታ እግዚአብሔር አምላክ ቃሉትን ያሰማልን።
አሜን። እሺ ልጆች፣ እስካሁን ስትከታተሉት የነበረው በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁን ቅዱስ ቂርቆስ የተሰኘው የህፃናት መርሃ ግብራችንን ነበር። ልጆች፣ በዛሬው መርሃ ግብራችን ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። መርሃ ግብሩ የተከታተላችሁትን ይመስል ነበረ። መርሃ ግብሩን በመምራት እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየ ነው እኔ ፍሬሕይወት አብዮትና በጋራ በመሆን ነበረ።
እኔ አቅሌሲያ ክብርሻ
በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።